ኢየሱስ። በኋለኛው ዘመን ስለሚሆነው ነገር የተነገረ ትንቢት፣ በጣም አስፈሪ ክስተት፣ የማይቀረው እውነት፣ የተጻፈው የሚፈጸምበት፣ ሐሳዊው መሲህ የሚገለጥበት የክርስቶስ ትንቢታዊ ቃል ፍካሬ ኢየሱስ።
ይህ ንጋት ኮከብ ሚዲያ ነው። Subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሙሉጌታ ስዩም ነኝ። አብረን እንቆያለን። ጌታ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋለኛው ዘመን በሚመጣው ትውልድ የሚደረገው ምልክትስ ምንድን ነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታም መለሰላቸው አላቸውም፣ ወዳጆች ሆይ፣ በኋለኛው ዘመን ለሚመጣው ክፋት ምልክቱ ጅራታም ኮከብ ይፈጠራሉ። ያን ጊዜ በያገሩ ጭንቀት ይሆናል። ሹም ከሹም ጋር፣ ንጉሥ ከንጉሥ ይጋጫል። የበረዶ ድንጋይ፣ የእሳት ዲን ይዘንባል። ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነት፣ የጦርነት ድምፅ በየአህጉሩ ይነሳል። ይህ ሊሆን ግድ ነውና ተጠበቁ። ዳሩ ግን መጨረሻው አይደለም። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ በጠላትነት ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከአመፅና ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመን አይኖርም። አንዱም አንዱን እንደ አውሬ ይመለከተዋል። በዚያን ጊዜ ተጠንቀቁ፣ ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። እናንተ ግን ተጠንቅቃችሁ ጠብቁ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለእርጉዞችና ለነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያስ ቀኖችስ ስለ ደጋጎችና ስለ ተመረጡ ሰዎች ባያጥሩ ኖሮ ሥጋ የለበሰ ሁሉ አንዳችም ባልዳነ ነበር። እንግዲህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ። ትእዛዜን አክብሩ፣ ቃሌንም ጠብቁ። በዚያን ጊዜም ተጠንቀቁ። ብዙ ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ይነሳሉና ማንም እነሆ ክርስቶስ በዚህ አለ ወይም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምልክቶች በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኳችሁ። ክርስቶስ በበረሃ ነው ወይም በእልፍኝ ነው ቢሏችሁ አትቀበሏቸው። የሰው ልጅ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና ዘመኑ ቀርቧልና። ይህን መጽሐፍ የሚያነበው የትንቢቱን ቃል የሚሰሙትና በውስጥ የተጻፈውን የሚጠብቁት ብፁዓን ናቸው። በዚያን ጊዜ ተጠንቀቁ። ምሳሌውን ከበለሲቱ ተማሩ። ጫፏ ሲያቆጠቁጥ ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደደረሰ እወቁ። እውነት እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ከዚያም ወራት በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። የምድር ወገኖች ሁሉ በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። በዚያን ጊዜ ከአመፅና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም። የእኔን ገናንነትን አላወቁምና፣ ነገር ግን ወደ እኔ ቢመለሱና ንስሐ ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔንም ፊቴን ከእርሳቸው እመልሳለሁ። ኤሳው ብኩርናውን በመብል እንደሸጠ በረከትንም እንዳጣ እነዚያም በመንፈስ ቅዱስ የሰጠኋቸውን ልጅነት ለአምልኮ ጣዖት ይለውጡታልና በዚያን ጊዜ ተጠንቀቁ። በዚያን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድና ማክበር፣ መማለጃ ወይም ጉቦ ተቀብሎ ፍርድ ማጣመም፣ ገንዘብ መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር ይበዛል። ወንድም ወንድሙን ለገንዘብ ይለውጣል፣ ፍቅርም ከእነርሱ ይርቃል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበት ሰፊ ጎተራ ለመስራት፣ ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ።
ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ብይ፣ ጠጪ፣ ደስ የሚበልሽ ይሏታል። ነገር ግን ባላሰቡበት ሰዓትና ጊዜ ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱ ብዛት የተማመነ እድሉ እንዲሁ ይሆናል። በዚያን ጊዜ ተጠንቀቁ። የሰው ሕይወት በገንዘብ ብዛት አይጠበቅምና፣ እንዲሁም በሀብቱ መደርጀት ዕድሜው አይረዝምም፣ ከሞት አያመልጥምም። ለሀብት ከመጎምጀትና ከከንቱ ምኞት ተጠበቁ። በዚያን ጊዜ ተጠንቀቁ። ለምትበሉትና ለምትጠጡት ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ ምግባቸውን ከእግዚአብሔር ያገኛሉና። በዚያን ጊዜ ተጠንቀቁ። እንደ እሳት የሚያቃጥሉ ፀሐይና ጨረቃ ከዋክብት ይፈጠራሉ። ከዚህ በኋላ ክረምትና በጋ አንድ ወቅት ይሆናሉ። ዝናብም ከዓመት ዓመት ይዘንባል፣ የእህልም በረከት ይጎድላል፣ የሰውም ኃይል ሲሶ ይቀንሳል። የበቅሎ፣ የግመል፣ የእንስሳትም የአራዊት ሁሉ ጉልበት ሲሶ ሦስት እጅ ይቀንሳል። ቅቤም ማርም በረከትም የለውም። በዓመት በዓመቱ እየቀነሰ ይሄዳል። በዚያን ጊዜ ተጠንቀቁ። ወርቅ ይናቃል፣ መዳብ ይከብራል። ወርቅ ወርቅ የተባለው ክርስቲያኖች ናቸው። መዳብ የተባለው አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያን ይወዳሉ። በዚያን ጊዜ ተጠንቀቁ። አንዱ ወንድ ለሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንን ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል ብቻ አድነን ይላሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በእናታቸው ማኅፀን ሳሉ የሚጮኹ ውሻዎች ይወለዳሉ። ውሾች የተባሉት በዚያን ጊዜ የሚወለዱ ሕፃናት ናቸው። እነዚህ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸው ላይ ይነሳሳሉ፣ ለወላጆቻቸውም አይታዘዙም። አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር ይላሉ። አሳባችንን አታሰናክሉብን ይሏቸዋል። ሞትን አያስቡም። አእምሮ የጎደላቸው መንፈስ እግዚአብሔር የተለያቸው ናቸውና እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። ስራቸው የተጎሳቆለ በሐሳባቸው የረከሱ ናቸው። የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳዊ ባህሪ ይለውጣሉ። ነውርን ይንቃሉ፣ ኀፍረታቸውን ይገልጣሉ። ሥጋዊ ፍትወትን በሚያስፈጽሙ ሥራዎች ሁሉ የሐሳዊ መሲሕን ተንኮል ልባቸውን ያጠፋቸዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር፣ የወገን ክብር አይሰማቸውም። የአባት የእናት ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይነደፋሉ። በየሸለቆ በየጎጡ እንደ በግ ታጉረው ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ገሞራ ግብር ያልተለየ ነው። የሚያደርጉትን አያውቁም፣ እግዚአብሔር አያስተውልም ይላሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ለብዙ ክብር የታጩ፣ በማዕረግ በሹመት ያደጉ፣ በብዙ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ማዕረገ ሹመት ከጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ባልባሌ ቦታ ወድቀው ይሞታሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ አባት ልጁን፣ ወንድም ወንድሙም ይጠላል፣ እህት እህቷን፣ አማትም ምራቷን በባልንጀራዋ ላይ ይጠላል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። በዚያን ጊዜ ተጠንቀቁ። አብያና ባለሙያ በሬዎች ይጠመዳሉ። የሚስበውን ይገርፉታል፣ አብያውን ይተውታል። በሬ የተባለው ሰው ነው እንጂ። ዋስ ይከፍላል፣ ባለ ዕዳ ያመልጣል፣ የሚይዘውም የለውም። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ብሉን ብሉን የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ፣ ይናቃሉ እንጂ የሚበላቸው የለም። እሬት መራራ ይባላሉ። ወይንና ትርንጎ የተባሉት መጻሕፍትና ሊቃውንት መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠንቀቁ። በዚያን ጊዜም የምድረ በዳ አውሬዎች ቦታቸውን ለቀው ወደ ከተማ ይገባሉ። አውሬ የተባሉ ገዳማውያን ባህታውያን ናቸው። ባህታውያን ነን ሲሉ የብሕትውና ሥራ አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የላቸውም። መነኮሳት ነን ሲሉ ከዚህ ሁሉ አንድ ሥራ አይሰሩም።
ፈቃደ እግዚአብሔርን አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህ ዓለም ሹመት ይሻሉ። በረከቴን ቸርነቴን በምድራቸው ላይ ሳፈስ ይህንን ትተው መራራ ይበላሉ፣ የዛር ዘፈን ይወዳሉ። በዚያ ዘመን ሰራዊቱም መኳንንቱም ነገሥታቱም ሕዝቡም ለአጋንንት ያድራሉ፣ በትዕቢት ይታጀራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም። ዕጣናቸው ወደ ሰማይ አያርግም። እነዚህን ለመሳሰሉ የገነት ደጅ አይከፈትላቸውም። በዚያን ጊዜ ተጠንቀቁ። ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለ ቁራ አይደለም። ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው፣ ወደ ቤተ ክርስቲያን የማይሄዱ፣ ይህን ዓለም የሚወዱ፣ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ፣ ሕጌን ሥርዓቴን ትተው ሶስት አራት ሚስት የሚያገቡ፣ ለወንዱም ለሴቱም ሐሰት የሚያስተምሩ፣ ለስሜ የሚገዙትን ለአምልኮቴ የሚቀኑ የሚንቁ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ደንቆሮ ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሻቅቦ ይፈሳል፣ ውሃ ሽቅብ ይፈሳል የተባለው በማይገባቸው እኔ እነግስ እኔ እነግስ የሚሉ ናቸው። እኔ እግዚአብሔር የባሕሪ ንጉሥ ሳለሁ የምገድል የማድን፣ የምቀጣ የምሾም የምሽር ከፀሐይ በታች ከእኔ ሌላ አምላክ የለምና። በዚያን ጊዜ ተጠንቀቁ። በዚያን ወራትና ዘመን እውነተኛ ፍርድ የሚፈረድባቸው ቅድስቲቱ ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖባት የነበረች አገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለሥልጣኖችና ሹማምንት ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ እጅ መንሻ ለመቀበል ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። በዚያን ጊዜ ተጠንቀቁ። ስለ ጉቦና መማለጃ ሐሰተኛውን እውነተኛ እውነተኛውንም ሐሰተኛ ለሚያደርጉ ወዮላቸው። በዚያን ጊዜ ተጠንቀቁ። የእሳት ወላፈን ቃርሚያን እንደሚበላ፣ አበቅ ወይም ገለባ በእሳት ነበልባል እንደሚጠፋ፣ በነፋስ ኃይል ተጠርጎ እንደሚጠፋ እንዲሁ የእነርሱ ስር ይበሰብሳል። የእግዚአብሔርን ሕግ ተላልፈዋልና ትእዛዙንም አቃለዋልና። በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በያገሩ ጸብ፣ ክርክር ይነሳል። ነጋዴያን ወዲህና ወዲያ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል፣ ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ላሙም እንስሳውም ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣን ይታጣል። የሚፈጃቸው ዘንዶ ይመጣል። ተኩላም፣ እባብም፣ አንበሳም ነብርም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይመጣም። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችግር ይሆናል። ሰው የሰውን ሥጋ ይበላል፣ ብዙዎችም እንደ እንስሳ ሳር ይበላሉ። ሀገር ይጠፋል። ሥጋዬን ደሜን ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ፣ ሴቱም ወንዱም፣ ካህኑም መነኮሳቱም ሁሉም በአንድ ላይ ያልቃሉ። ከዚህ መከራ የተረፉት ግን ልባቸው አይመለስም። በዚያን ጊዜ ተጠንቀቁ፣ የአሕዛብ ቀን እንደደረሰ እወቁ። ለአሕዛብ በሩቅ ምልክት ይሰጣቸዋል፣ ከምድርም ዳርቻ በፉጨት ይጣራሉ። እነሱም እየተጣደፉ ፈጥነው ይመጣሉ። ደካማና ስንኩል የለባቸውም፣ የሚያንቀላፋና የሚተኛ የለም። የወገባቸው ትጥቅ አይፈታም፣ የጫማቸው ማሰሪያ አይበጠስም። የጥፋት እጃቸውን ያነሳሉ፣ እጃቸውን ለምርኮ ያስነሳሉ። በዚያን ሰዓት ብዙ ጭንቅና መከራ ይሆናል። በዚያን ጊዜ ተጠንቀቁ። በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናሉ። ሰራዊቱን እየመራ በእስራኤል በዘመተ ጊዜ መቅሰፍትና መዓት ይወርዳል፣ ምድርም ትነዋወጣለች። ፈጽሞ ከመነዋወጡ የተነሳ የባህር ዓሣዎችና የሰማይ ወፎች፣ በምድረ በዳ ላይ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎች፣ ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮች ይፈርሳሉ። ታላቅ ጦርነት ይሆናል። በቶቤህ ታላቅ አለቃ በጎግ ላይ ዶፍን የበረዶ ድንጋይ እሳትና ድኝም በእርሱና በሰራዊቱ ላይ ይዘንባል። በእጁ የጨበጠው፣ በጫንቃው የተሸከመው፣ በወገቡ የታጠቀው ልዩ መሳሪያ ይጥላል። እርሱና ሰራዊቱ ከእርሱ ጋር ያሉት ወታደሮች ሁሉ በእስራኤል ተራራ ይወድቃሉ። ሥጋቸውም ለሰማይ አሞሮችና ለምድር አራዊት ሁሉ ይሰጣል። በእስራኤል ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይወጣሉ። ታንኩንና መድፉን ሌላውንም ልዩ ልዩ መሳሪያውንም ሁሉ በእሳት ያቃጥላሉ። ከጦር መሳሪያው ብዛት የተነሳ 7 ዓመት ማገዶ ያደርጉታል። ከዱር እንጨት አይለቅሙም። በዚያን ጊዜ ተጠንቀቁ። ከዚያም በኋላ በእስራኤል ባህር በስተምስራቅ ያሉ ሸለቆች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳው ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም፣ መንገድን ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤልን ሕዝብ 7 ወር ይፈጅበታል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠሩ ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር፣ ከሰማይ አሞራ፣ ከምድር አራዊት የተረፉትን በመቆጣጠር ምድሪቱን እየዞሩ ያጸዳሉ። በዚያን ጊዜ ምድር በአንድ ቀን ውስጥ 3 ሰዓት ትነዋወጣለች። በደቡብ በኩል ብርቱ ንፋስ ይነፍሳል፣ ቤታቸው ይፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ወይም ጽኑ ዝናብ ክረምት ይመጣል፣ ፀሐይንም ጉም ይሸፍናታል። ለ7 ቀን ትጨልማለች፣ ብርሃኗ ይደክማል። መብረቅ ወይም ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግኩ ጌታዬ ትለኛለች። እኔም ባንቺ ያለው ሰው እኔን አላወቅምና ይህን ምልክት ማድረጌ ሰው እንዲያውቀኝ ነበር እላታለሁ። የምድር እጽዋት ሁሉ በድርቅ ይጠፋሉ። ደግሞ በክንፉ የሚሰበስብ አሞራ እልካለሁ። እርሱም 648,000 በግና ፍየል በአንድ ቀን የሚገድል ነው። በግና ፍየል የተባሉት ጻድቃንና ኃጥአን ናቸው። ከዚህ በኋላ የአሕዛብ ነገሥታት መኳንንት ሁሉ ይሰበስባሉ፣ በመከራ ይተላለቃሉ፣ ሥጋዬን ደሜን ያረክሳሉ። በሐሰት በስሜ የማሉ ፈቃዴን ያልፈጸሙ በጽኑ እስራት አስራቸዋለሁ። በዚያ ዘመን ሞትን አሰናብተዋለሁ፣ ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነሰራዊቱ እንደሰጠመ ይሆናሉ። 17 ቀን ይዋጋሉ፣ በክፋታቸው ያልቃሉ። በዚያን ጊዜ በዚህ መጽሐፍ የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ከዚህ በኋላ ምድር ብቻዋን ያለ ሰው ትቀራለች። ከዚህ በኋላ በምስራቅ በኩል ታሪካዊና ደገኛ ንጉሥ ይነግሣል። ፈቃዴን የሚፈጽሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል። ምድርን የሚባርክ ሰውንም ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያ ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። በዚያን ጊዜ ተኩላ ከበግ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳም ከላም ጋር፣ አህያና ጅብ አንድ ላይ ይውላሉ። በአንድ እረኛ ይጠበቃሉ። ሁሉም አንድ መንጋ ይሆናሉ። በዚያ ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሥ ቃል ይጸናል። ምድር በጳጳስ ትባረካለች፣ ስሜም ይባረካል። ሰውም እግዚአብሔርን ይፈሩታል ያከብሩታልም። ከዚህ በኋላ ሐሳዊ መሲህ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በየአገሩ መከራ ይወርዳል። በዚያን ጊዜ የሰው ልጅ የተባለ ክርስቶስ በብዙ መላእክት ታጅቦ በብዙ ኃይልና ክብር ከደመናት ጋር ይመጣል። ሰማይና ምድር ያልፋሉ። ሦስት ጊዜ የመለከት መነፋት ይሆናል። በመቃብር ያሉት ሙታን ሁሉ ይነሳሉ። ለሁሉም እንደየሥራቸው ለመፍረድ ጻድቃንን በቀኙ ኃጥአንን በግራ ባቆመ ጊዜ፣ ያን ጊዜ ላዘጋጃቸው ለጻድቃን ርስት መንግሥተ ሰማይን ያወርሳቸዋል። ኃጢአትና በደል ለሠሩት ደግሞ ኃጢአተኞች ለዘላለም የቅጣት ስፍራ ወደ ሆነው ወደ ገሃነመ እሳት ይጣላሉ። ይቆየን። ይህን የንጋት ኮከብ ሚዲያን የምትሰሙ ቻናላችንን subscribe እንድታደርጉ እንዲሁም ይህ የእግዚአብሔር ቃል ለሁሉ ይደርስ ዘንድ like ና share በማድረግ የእግዚአብሔርን ታሰፉ ዘንድ በእግዚአብሔር ስም እጠይቃችኋለሁ። ሙሉጌታ ስዩም ነኝ። ይቆየን።